ወንዶችን እንዴት ማማለል ይቻላል? ሰላም ውድ የላፍ ፍቅር page ተከታታዮች፣ ከሰው ልጅ በማህበራዊ ህይወት መገለጫዎች አንዱ ለአቅመ ሔዋንና ለአቅመ አዳም የመድረስ ወግ ማዕረግ ነው። በዚህም ወቅት ከዛ በፊት የማይታወቅ አዲስ ምዕራፍ የሚገለጥበትም ነው። ከተቃራኒ ጾታ ጋር በፍቅር የመተያየት የመፈላለግ ስሜት በብርቱ የሚከሰትበት ስለሆነ በተለይ ሴቶች ከተቃራኒ ጾታ ጋር በቀላሉ የመግባባት ችሎታ ሊኖራቸው ይገባል። የሚፈልጉትን ወንድ በመሳብ በእጃቸው ለማስገባት ምን ማወቅ ይጠበቅባቸዋል? አንደኛ፣ ሴቶች በብዛት የሚወዱት ወንዳ ወንድ፣ ቆንጆ፣ ሀብታም ከሆነ ምኞታቸው ተሳካ ይባላል። ነገር ግን የሴቶች እውነተኛ መገለጫ ነው ማለት ይከብዳል። ምክንያቱም ካሉት ወንዶች እነዚህ መስፈርቶች በአንድ ጊዜ የሚያሟሉት ቁጥር ከመቶ 1% አይሆንም። ሌሎች ይህንን አላየንም አልሰማንም የሌለ ነገር እየጠበቅሽ እድልሽን አታጣቢ። ሁለተኛ፣ ወንዶች በቃሏ የምትገኝ ሴት ይወዳሉ። አብዛኞቹ ሴቶች ወንዶችን በመሳብ የራሳቸው ለማድረግ የሚጠቀሙበት ብልሃት ይኖራቸዋል። ነገር ግን ብልሃታቸው ሳይንሳዊ ባለመሆኑ አንዳንዴ በወንዶች ዘንድ ሌላ ትርጓሜ ሲያሰጥባቸውና ከመሳብ ይልቅ ሲያረጉት ይስተዋላል። ለምሳሌ በቀጠሮ ሰዓት ከወንዱ ቀድሞ ያለመድረስ፣ ቁጥብ መሆንና ኮራ ማለትን እንደ ማጥመጃ ወይም ተፈላጊነትን የማግኛ መንገድ አድርገው የሚጠቀሙ አሉ። ወንድን ደጅ ለማስጠናት መሞከር ማለት ነው። ስለዚህ አሉታዊ ተጽዕኖ ከሚያሳድሩ ሙከራዎች ሴቶች መታቀብ ይኖርብናል። ይልቁንም ቀጥረው ቀጠሮውን ተግባራዊ በማድረግ ወንዶችን ለማማለል፣ ራሳችንን ለማስከበር እንዲሁም በእጅ ለማስገባት ተመራጭ መፍትሄዎችን ሰንቂ። ሶስተኛ፣ ወንዶች የተፈላጊነት ስሜት እንዲሰማቸው የምታደርግን ሴት ይመርጣሉ። ጥሎባቸው ወንዶች ክብርን ይወዳሉ። አብረሽው ስትሆኝም ስለ ራሱ ጥሩ ስሜት እንዲሰማው አድርገው። ጥሩ ጎኑን ለይና ሳትደብቂ ንገሪው። ፊቱ ሲፈካና ደጋግሞ ሲያይሽ ሲሞክር ታይዋለሽ። ለራሱ ያለውን ስሜት ከፍ እንዲል ልታደርጊው ትችያለሽ። ሞክሪውና ታዘቢኝ። አራተኛ፣ ራሷን የምትሆን ሴት የወንዶችን ቀልብ ትገዛለች። በተለይም ለቁም ነገር። ራሷን የምትሆን ሴት አታስመስልም። እሱ የሚፈልጋትን ሴት ለመሆንም ብዙ አትጥርም። በማንነቷ እንዲቀበላት ትፈልጋለች። ለራስሽ ታማኝ ከሆንሽ ለእሱም ታማኝ እንደምትሆኚ ያስባል። እምነት ደግሞ ለፍቅር ግንኙነት ወሳኝ ነው። አንዳንዴ የሆነውን ትተን እሱ የሚፈልገውን ለመሆን ስንሞክር ወንዶች ይንቁናል። አንቺና ፍላጎትሽን መረዳት ይሳነዋል። አምስተኛ፣ ወንዶች በራሷ የምትተማመን ሴት ይወዳሉ። በሁሉም ነገር የምትበልጣቸውና ብዙ አውቃለሁ የምትል ሴት ግን ላትማርካቸው ትችላለች። በራሷ የምትተማመን ሴት ራሷን ትሆናለች፣ የምትፈልገውን ታውቃለች። መስሎ የመኖር ጥበብ አላት እንጂ አስመስላና አጎብድዳ አትኖርም። በራሷ የምትተማመን ሴት ያላመነችበትን ትናገራለች። ለፍቅረኛዋ ጊዜ ብትሰጥም በራሷ ጊዜ የምታከናውነውን ታውቃለች። በራሷ ሙሉ ሴት ሆና ትቀርባለች። ትዳርን በብቃት ለመምራት የራሷንም የባሏንም ጥንካሬ ለጋራ ስኬት ታውላለች። ስድስተኛ፣ ወንዶች ደስተኛ ሴት ትማርካቸዋለች። ለራስሽና ለሕይወት አዎንታዊ አስተሳሰብ ይኖርሽ። ይህ ዓለም የራሱ ውጣ ውረድ ቢኖረውም ባለሽ ነገር በመደሰት ደስታሽን ለሌሎች አጋሪ፣ በተለይም ለወንድ ጓደኛሽ። በከፋው ሰዓት ሲደውል የምታቀይለት እህት፣ ጓደኛ፣ ሚስት ሆኚ። እሱም አብሮሽ መዝለቅን ይመርጣል። ሰባተኛ፣ ለእይታ ጥሩ ሆነሽ ቅረቢ። ሴት ሁኚ፣ ጸዳ በይ፣ ጥሩ መዓዛ ይኖርሽ። ስትችይ የምግብ ሙያሽን አስመስክሪ፣ ተንከባከቢ። ይህን ስልሽ እናት ሁኚ አላልኩሽም። የምትለብሺው ልብስ ከተክለ ሰውነትሽ ጋር የተስማማ እንዲሆን ጥረት አድርጊ። ምክንያቱም አንዳንዶች ሌሎች ሴቶች ለብሰውት በማየታቸውና ስለወደዱት የዚህ አይነት አለባበስ ሊመርጡ ይችላሉ። ከዚህ በፍጹም መጠንቀቅ ይኖርብሻል። ተክለ ሰውነትሽና የቆዳ ቀለምሽን ለምትለብሺው ልብስ ወሳኝ ነው። በዚህ ዙሪያ ሌላ post በቅርብ ይኖረናል። ውድ የፍቅር ቤተሰቦች፣ በእናንተ ግምት በወንዶች የምትወደድ ሴት ልዩ መገለጫዋ ምን ይሆን? አስተያየታችሁን ከስር ጻፉልን። Subscribe እና share ለምታደርጉ ምስጋናችን ከወዲሁ እናቀርባለን። እናመሰግናለን። ለፍቅር ላብ።